አህመድ ገልጸዋል።
ከጥቂት ወራት በኋላ ኦሶዴፓ የሚባል የለም፣ የአፋር ፓርቲ የሚባል የለም፣ የቤኒሻንጉል ፓርቲ የሚባል የለም፣ የኦሮሞ ፓርቲ የሚባል፣ የአማራ ፓርቲ የሚባል የለም። አንድ የኢትዮጵያ ፓርቲ ሁላችን ያለንበት በመፍጠር ሁሉም ኢትዮጵያዊ እኩል የሚነጋገርበት፣ እኩል የሚወስንበት፣ ድምፁ የሚሰማበት፣ ከየትኛውም ጫፍ ብቃት ያለው ሰው ለየትኛውም ኃላፊነት ክልከላ የማይደረግበትን ስርዓት ለመፍጠር ለውጡ በፍጥነት እየተጓዘ ይገኛል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በመቀለ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ረዳት ፕሮፌሰር መረሳ ፀሐዬ እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ ፕሮፌሰር። እንግዲህ ቀደም ብለን በዜናው እንዳየነው ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በኢትዮጵያ አንድ ሀገራዊ ፓርቲ በቅርብ ወራት ውስጥ ይቋቋማል ብለዋል። በዚህ ጉዳይ ላይ ያሉት አስተያየት ምን ይመስላል? ከዚህ ጀምር።
ምናልባት መሆን ያለበት በአሁኑ ወቅት አንድ ሀገራዊ ይሁን ጥምር ፓርቲ የምናቋቁምበት ወቅት አይደለም። አገሪቷ በችግር ያለችበት ወቅት ነው። እንኳን አዲስ ፓርቲ ተቋቁሞ እሱም ሀገራዊ ፓርቲ ሆኖ ተመዝግቦ እንደገና ደግሞ ፓርላመንታሪያዊ ስርዓት ነው ያለንና ዶክተር አብይ አንድ ሀገራዊ ፓርቲ ለማቋቋም ጉባኤ ማካሄድ፣ ማስመዝገብ እነዚህ ሁሉ ሂደቶች ይጠይቃሉ። ነገር ግን አንድ ሌላ ጥያቄ መጠየቅ ያለብን ደግሞ ኢህአዴግ አሁን ያሉ ለሀገራዊ ፓርቲ ሊሆኑ እየሰጩ ያሉ ፓርቲዎች ከዚህ በፊትም የነበሩ ናቸው። ላለው ችግር መፍታት ያልቻሉ ናቸው። ፈቃደኛ መሆናቸው አለመሆናቸውን ያወቅነው ነገር የለም። ዞሮ ዞሮ ኢህአዴግ ለ27 ዓመታት ሲገለገልበት የነበረ አመራር አካሄድ ቅቡልነት አጥተዋል። አሁን ተስፋ ያለው አይመስልም በህዝቡ። ስለዚህ መፍታት ያቃተው ፓርቲ ነውና አሁን አንድ ሆንኩ ግንባር ሆንኩ የሚለው መፍትሄ ለኢትዮጵያ ህዝብ መፍትሄ ሊሆን አይችልም። ስለዚህ እኔ ለጊዜው ጥያቄ ነው ብዬ ነው የምለው። ለጊዜው የማይመጥን፣ ለሀገራዊ ሁኔታው የማይመጥን ነውና አሁን ስለ አንድ ፓርቲና ስለ ጥምር ፓርቲ የሚወራበት ዘመን አይደለም። በሌላ እርግጠኛ መሆን የማንችለው ደግሞ እነዚህ የአፋር፣ የሶማሌ፣ ሌሎች ፓርቲዎችም ለዚህ አገራዊ ፓርቲ ባለመሆናችን ነው ችግር የተፈጠረ ብለው የሚያምኑ አይመስለኝም። የራሳቸው የክልል አስተዳደር በፌዴራል መንግስት ጣልቃ ገብነት እየፈረሳቸው የራሳቸው አስተዳደር ለመከላከል የሚቆሙ ህዝቦች ናቸው እንጂ አሁን አንድ ሆኖ አንድ ፓርቲ ወጥ ሆኖ ጊዜ ተገኝቶ አገርን የሚያድንበት ሁኔታ ያለ አይመስልም። ምክንያቱ ኢህአዴግ እና አመራሩ አሁን ያለው አመራር በህዝብ ቅቡልነቱ ተስፋ ሲፈጥር ነበረ። ተስፋ አሁን እየደከመ ሄዶ እውነታውና ተስፋ የተጋጩበት ናቸው። አሁን ተስፋውና እውነታ ሲጋጩ ደግሞ ማየት ያለብን ስለ እውነታው ነው። ምድር ላይ ያለው ምንድን ነው የሚመስለው? አሁን መንግስት የፈለገው ተስፋ ቢፈጥር ለእነዚህ መሰረታዊ ችግሮች መፍታት ይችላል ወይ ብለን መጠየቅ እንችላለን።
አዎ፣ ከዚህ ጋር ተያይዞ እንግዲህ ጠቅላይ ሚኒስትራችን አንድ ሀገራዊ ፓርቲ ይቋቋማል በጥቂት ወራት ውስጥ እያሉ ነው። ሌላው ደግሞ በአንጻሩ በኢህአዴግ የፖለቲካ በውስጥ ባሉ የፖለቲካ ድርጅቶች መካከል ደግሞ የርዕዮተ ዓለም ልዩነት እየተፈጠረ ነው። እስከ ምን ድረስ ነውስ አብረው የሚጓዙት የሚለው በብዙዎች ዘንድ ጥያቄን እየፈጠረ ነውና እዚህ ላይ ያሉት አስተያየት?
የኢህአዴግ አባል ድርጅቶች ምናልባትም በሂደት በኃላፊነት የሚጠየቁ ይመስለኛል። ምክንያቱ ሁሉም እንደሌለ ይናገራሉ። ነገር ግን ማንም ደግሞ በግልጽ አውጥቶ እንዲያፈርሱት የለም እንዲሉት ለኢትዮጵያ ሕዝብ እንዲነግሩት አይፈልጉም እንጂ የአንድ ግንባር ፓርቲ ሌላው አባል ፓርቲ በጠላት የሚፈርጅበት፣ የፌዴራል መንግስትም ለአንድ ክልል ሕዝብ እንደ ጠላትና የማይደመር ሕዝብ የሚፈርጅበት ሁኔታ የለም። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ጥምር መንግስት ግንባር ሲኖር በአንድ ግንባር ሆኖ እርስ በራሳቸው ሲዋጉ ለመጀመሪያም ሊሆን ይችላል ኢህአዴግና ይህንን የሚያሳየው ምንድነው? ኢህአዴግ በ confusion ውስጥ ያለ ነው። አገራዊ ሁኔታ ማንበብ ያልቻለ ፓርቲ ነው። ኢህአዴግ እስካሁንም የኢትዮጵያ ሕዝብ ተሸክሞት ነው ያለ። በሌላ በኩል ደግሞ በክልል ፓርቲዎች እነዚህ በግንባር ያሉ ፓርቲዎች የራሳቸው ክልል ስላላቸው በክልላቸው ደግሞ ህዝባቸው ስለተሸከማቸው ያሉ ናቸው እንጂ ኢህአዴግ እንደ ግንባር ለኢትዮጵያ ህዝብ በዚህ ወቅት የሚመጥን ፓርቲ ብዬም አልወስደውም። እና ዝሮ ዝሮ ሂዶ ሂዶ ኢህአዴግ በተግባር ፈርሰዋል። ዜጋም ያውቃል። ኢህአዴግ ራሱም የሚያውቅ ይመስለኛል። ስሙ በምርጫ ቦርድ ብቻ ነው ያለው፣ በተግባር የለም። Mobilize አድርጎ ከችግር እንዲያወጣ መሪ እንዲሆን፣ ለዛም ኢህአዴግ ማለት ዶክተር አብይ የሆንበት፣ ሌሎች ፓርቲዎች ድምጻቸው የማይሰምበት፣ ደቡብ ምን ይላል፣ ህወሀት almost ግልጽ ነው አቋሙ፣ ብአዴን ምን ይላል፣ እርስ በራሱ ደግሞ በአንድ ወቅት ይስማማል፣ በሌላ ወቅት ደግሞ እርስ በራሳቸው እየተጋጩ ህዝብ ለእንግልት የሚፈጥሩ ፓርቲዎች ናቸውና የኢህአዴግ ሁኔታ ለኢትዮጵያ ህዝብ ውስብስብነቱን የሚያራዝም ይመስለኛል።
እሺ፣ ከዚሁ ጋር ተያይዞ እንደገና የፌዴራል ስርዓቱን የማይቀበሉ even ለማፍረስ የሚፈልጉ የፖለቲካ ድርጅቶች ወደ መድረክ እየመጡበት ያሉበት ሰዓት ነው አሁን። በዚህ ላይስ ተጨማሪ አስተያየቶትን?
እዚህ ላይ ሁለት ቅራኔዎች አሉ። በአንድ በኩል ዶክተር አብይ ከኤርትራ ሰብስበው ያመጧቸው አህዳዊ የመገንጠል ጥያቄ ያላቸው እንደ ኦብነግ፣ ኦነግ እና ግንቦት ሰባት ሰብስበው አምጥተዋል። በሌላ በኩል ደግሞ በእነዚህ አፋር በኢህአዴግ የነበረ አጋርና ዋና ፓርቲዎች አንድ ግንባር እፈጥራለሁ የሚል መከራከሪያ ደግሞ ያመጣሉ። ስለዚህ እዚህ ላይ የሚያሳየው በተግባር ሆኖ ያለ በኤርትራ ውስጥ የነበሩ ጽንፈኛ አህዳዊ ፖለቲካ አመለካከት ያላቸው ቤተ መንግስቱ እንደሚደግፉና ለአህዳዊ ስርዓት ለመምጣት እንደሚሰሩ ነው። አህዳዊ ስርዓት ከእንግዲህ በኋላ ወደ ኢትዮጵያ ይመጣል ብዬ አልጠብቅም። The only thing ማድረግ የሚችለው የአህዳዊ አስተሳሰብ የኢትዮጵያን መፈራረስን ሊያፋጥን ነው የሚችለው። ዞሮ ዞሮ ፌዴራላዊ ኃይሉ ጠንካራ ነው። ፌዴራላዊ ኃይል ጠንካራ ነው የምልበት ምክንያት ምንድነው? ክልሎቹ የራሳቸው ክልልን አሳልፈው ላለመስጠት ቆሞ እየታገሉ ነው ያሉ። ፓርቲዎቹ ምናልባት አዲስ አበባ ይሄዳሉ፣ ይሰበሰባሉ፣ ይመለሳሉ፣ ግንባር እንፈጥራለን፣ አንድ ፓርቲ እንሆናለን ሊሉ ይችላሉ። እውነታው ላይ ያለ ግን አፋር የራሱን ክልል መከላከል ይፈልጋል። ሶማሌው እንዲሁ፣ በደቡብ እንዳየነው ነው፣ በጋምቤላም፣ በቤንሻንጉል፣ ኦሮሚያም የራሱን ክልል አሳልፎ ሊሰጥ አይፈልግም። ትግራይም እንዲሁ፣ አማራም እንዲሁ ማለት ነው። ክልሎቹ እንዲያም የተሻለ ቢሆንላቸው ሌላ እንዲጨምሩ ነው የሚፈልጉና contradiction ላይ በቤተ መንግስት ሆኖ ለቤተ መንግስትን እየደገፉ ያሉ በኤርትራ ውስጥ የነበሩ ጽንፈኛ አህዳዊ ለዛም ቦታ የሌላቸው ናቸው። በሌላ በኩል ደግሞ አህዳዊ ኃይሉ አመራሩ አጥቶ ነው። አመራሩ የተፈለገው አመራር እንዳይሰጥ ስለተከለከለ ነው እንጂ እነዚህ አብረው የሚሄዱ አይደሉም። ስለዚህ ኢህአዴግም አንድ ግንባር ለመሆን በጣም የሚከብደው ነው። አንድ ፓርቲ ለመሆን ማለት ነው። ግንባሩ ራሱ የፈራረሰ ነው ያለ። በህግ ነው ያልፈረሰ እንጂ በተግባር ፈርሰዋል። አጋሮች የነበሩ ወደ አንድ መጥቶ አንድ ፓርቲ እንሆናለን፣ ይህንን ጊዜ የሚፈቅድም አይመስለኝም። በሌላ በኩል ደግሞ እነዚህ አህዳዊ ኃይሎች ግንቦት ሰባትን ሌሎችም ብናያቸው እነሱ እነዚህ አጋር ፓርቲዎችና የነበሩ የኢህአዴግ ፓርቲዎችም የሚፈልጉም አይመስለኝም። ስለዚህ እንደዚህ እየተንከባለለ በሰበር ዜና ወደሚቀጥለው ምርጫ እንዴት እንሸጋገር የሚል ስትራቴጂ ያለው አድርጌ ነው የምወስደው።
እሺ፣ ምናልባት የመጨረሻ ጥያቄ፣ ጠቅላይ ሚኒስትራችን በቅርቡ ከታዳጊ ክልሎች ጋር ተደጋጋሚ ውይይቶችን እያካሄዱ ነው። እዚህ ላይስ ያሉት እይታ?
ይህንም አዲስ ክስተት ነው። አዲስ ክስተት የሚሆንበት ምክንያት ከዚህ በፊት ይባለው እንደነበረ ሁለታችን ብዙ ህዝብ አለን፣ ብዙ ቁጥር አለን፣ የፓርላማ የበላይነት አለን። ስለዚህ አናሳዎቹ የተወሰነላቸው ውሳኔ ተቀብለው ይሄዳሉ የሚል ነበር። ነገር ግን በሂደት ሁኔታ political reality ው እንደዛ አይደለም። በኢትዮጵያ majority ብቻ ተሸክሞ የሚሄድ ፖለቲካ ስርዓት የለም። ፌዴራላዊ ስርዓት ነው። በተግባር ደግሞ የታየው የኢትዮጵያ ፖለቲካ ሁኔታ የሚወስኑት በዳር አካባቢ ያለው እንደነ አፋር፣ እንደነ ሶማሌ፣ እንደነ ትግራይ፣ እንደነ ቤንሻንጉል፣ ጋምቤላ፣ መሀሉ ብቻ አዲስ አበባ ብቻ የሚወስነው አይደለም የኢትዮጵያ ፖለቲካ ሁኔታ። ስለዚህ የሚመስለኝ ምንድነው፣ ከአማራ ተቃውሞ ሲደርስ፣ ከትግራይን ተቃውሞ ሲደርስ actor ን እየቀያየሩ ጊዜን መፍጀት ካልሆነ በስተቀር አፋርም ለፌዴራል ስርዓቱ እጅ ለአህዳዊ ስርዓት እጅ የሚሰጥ አይመስለኝም። ሶማሌው እንዲሁ ስም እስከመቀየር ተደርሷል፣ ባንዲራና ስሙ። ደቡብም እንዳየነው ነው። ስለዚህ ዞሮ ዞሮ ሄደ ሄዶ ያን ያክል ለውጥ ያመጣል አይደለም። እነዚህ እውቅና መስጠቱ ትክክል ነው። ምክንያቱም እነሱ ናቸው የኢትዮጵያ ሸክም፣ የኢትዮጵያ burden ኡ ሊፈቱም ሊያስተካክሉ የሚገባ። ከዚህ በፊት የነበረ የጋራ ችግራቸው የነበረ የመደብ፣ የብሔርና የዲሞክራሲ ስርዓት ጥያቄ ነው። ነገር ግን ኦሮማራ ወደ ቤተ መንግስት ሲገባ ግን ያ ጥያቄ ትቶ ዳርና መሀል majority ና minority የሚል ፖለቲካ ፍልስፍና በማምጣቱ እነዚህ አጋር ድርጅቶች ወይም ደግሞ ዳር የሚገኙ ክልሎች የራሳቸው በጎ አስተዋጽኦ እንዳይደረጉ እስካሁን ቆይተዋል። አሁን ግን እናንተ ትደግፋላችሁ አገራዊ ፓርቲ ብትሆኑ የሚለው ብዙም ትርጉም ያለው አይመስለኝም። ምክንያቱ ምድር ላይ ያለው እውነታ እሱ የሚሆን አይመስለኝም። ከራስን መስተዳደር አሳልፎ ለአህዳዊ ስርዓት የሚሰጡ ስለማይሆን ማለት ነው።